ለምስራቅ ኢትዮጵያ ዳር ድንበር መከበር ማንኛውንም ዋጋ እንከፍላለን ሲሉ የሶማሌ ክልል ልዩ ኃይል አባላት ተናገሩ። አልሸባብ ሀገራችንን ለመድፈር ቢሞክርም በጀግንነት አክሽፈነዋል ብለዋል የልዩ ኃይል አባላቱ። ለኢትዮጵያ ዜና አገልግሎት ዘገባ ኃይሉ መላክ።
የአልሸባብ የሽብር ቡድን በኢትዮጵያ የሽብር ተግባራትን ለመፈጸም በማቀድ ሐምሌ 14 ቀን 2014 ዓ.ም በሶማሌ ክልል የተወሰኑ ጠረፋማ አካባቢዎች ሰርጎ ለመግባት ያደረገው ሙከራ ጀግኖቹ የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ሚሊሻና ህብረተሰቡ ባደረጉት የተቀናጀ እርምጃ ወደ ሀገር ውስጥ የገባው የሽብር ቡድን ሙሉ በሙሉ መደምሰሱን ጊዜያዊ የጸጥታ ኮማንድ ፖስት ማስታወቁ ይታወሳል። በእርምጃው የላቀ ሚና የነበራቸው የሶማሌ ክልል ልዩ ኃይል ፖሊስ አባላት ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ አልሸባብ ሀገራችንን ለመድፈር ቢሞክርም ጀግንነታችንን በማሳየት ሙከራውን አክሽፈነዋል ነው ያሉት። ሻምበል ኒማአን አብዱላሂ እንደሚሉት የልዩ ኃይል ፖሊስ አባላቱ ፈንጂ እየረገጡ የሀገራቸውን ዳር ድንበር ለመድፈር በሞከረው የሽብር ቡድን ላይ ከፍተኛ እርምጃ ወስደዋል። በዚህም በርካታ የቡድኑ አባላት ሲደመሰሱ ከፍተኛ ቁጥር ያላቸው ምርኮኞች፣ የነፍስ ወከፍና የቡድን መሳሪያዎች፣ መንገዶችን፣ ህንፃና ተሽከርካሪ የሚያወድሙ ፈንጂዎችንና ተቀጣጣይ ቁሶችን በቁጥጥር ስር መዋላቸውን ተናግረዋል።
በእኛ ድንበር የገቡ ጠላት አልሸባብ ነበረና በእኛው information ኑን ሰምተን የኛ ልዩ ኃይልና መከላከያ ተደራጅተን የያዙት የነበረው እንትን ሁሉም ትጥቅና ንብረታቸው ሁሉንም አውድመን እነሱንም ማርከን ግዳጃችን በተሰጠን መንገድ ጨርሰናል።
ሻምበል መሐመድ ኑር ልዩ ኃይሉ ጠላትን ለመደምሰስ ከፍተኛ ወኔ እንደነበረው ጠቅሰዋል። አልሸባብ በሌሎች ሀገሮች የፈጸመውን የሽብር ተግባር በኢትዮጵያ ለመፈጸም ቢያልምም የሶማሌ ክልል ልዩ ኃይል ከመከላከያ ሰራዊቱ ጋር በመቀናጀት ህልሙን ቅዠት እንዳደረጉበት ጠቅሰዋል። ልዩ ኃይሉን ከ3 ዓመታት በፊት የተቀላቀለው የልዩ ኃይል አባል የሱፍ አብዱላሂ በአሁኑ ወቅት አልሸባብ በተደመሰሰባቸው አካባቢዎች የቀበራቸውን ፈንጂዎች እያጸዳን ነው ብለዋል።
ኃይል በጣም ጀግና ነበረ ማለት ደክመኝ ሳይል 24 ሰዓት ውስጥ የገባ ጠላት ደምስሶ የገባበት ቦታ ገብቶ ወዲያው የተያዘና የሞተው እንደደረገ በጀግንነትና ቁርጥነት የነበረው አሳይቷል ማለት ነው።
የክልሉ ልዩ ኃይልና የአገር መከላከያ ሰራዊት ተቀናጅተው የሽብር ቡድኑን መደምሰሳቸውን የጠቀሱት አባላቱ የሶማሌ ክልል ሕዝብም ለሰራዊቱ አስፈላጊውን ድጋፍ ሲያደርግ እንደነበረም ጠቅሰዋል። የእኛ ድል የመጣው በህብረተሰቡ ቁርጠኛ ድጋፍ ነው፣ ለዚህም እናመሰግናለን ሲሉ ገልጸዋል። አሸባሪው አልሸባብ በህብረተሰቡ ተመሳስሎ በመግባት ሽብር ለመፈጸም ቢሞክርም ህዝቡ የሽብር ቡድኑን በማጋለጥ ለጸጥታ ኃይሉ አሳልፎ እየሰጠ መሆኑን ገልጸዋል።
ህብረተሰቡ ከኛ ጋር እየሰራ ያለውን information ም እየነገረን አብረን ተቀናጅተን የሰራ ነው እና ያለ ህብረተሰብ ምንም መስራት አንችልም ማለት ነው።
ከመከላከያ ጋራ ያው ድሮም አብረን ነበረ፣ በዛም አብረን ነበርነ። ህዝቡ ራሱ በጣም ተነስነት አለ። ለምሳሌ አሁን እዛ አካባቢ የበታተነው ተከትሎ የገባበት ቦታ ያሁ ብሎ እያሳዩ ነበር።
አልሸባብን ከሀገራችን አስወግደነዋል ብለን አንቀመጥም ያሉት የልዩ ኃይል አባላቱ ለእናት ኢትዮጵያ ለመስዋዕት ሁሌም ዝግጁ ነን ብለዋል። አልሸባብ ጀግንነታችንን ያውቀዋል ያሉት ጀግኖቹ ደከመን ሰለቸን ሳንል አካባቢያችንን በትኩረት እየጠበቅን ነው ብለዋል። የምስራቅ ኢትዮጵያ ዘብ መሆናቸውንም ከዚህ ቀደም በፈጸሙት ጀብዱ ያስመሰከሩት የልዩ ኃይሉ አባላት ወደፊትም ከሀገር መከላከያ ጋር ተቀናጅተው የኢትዮጵያን ዳር ድንበር ለማስከበር ዝግጁ እንደሆኑ አረጋግጠዋል።
ለእናታችን ኢትዮጵያ ለማገልገል ዝግጁ ነን ለምን ጊዜም ማለት ነው። ለወደፊትም ሀገራችን ማንም ገብቶ ይበጠብጣል፣ ይረብሻል ከምን ሀሳብም የለንም። ለመጠበቅም ዝግጁ ነን።
የሶማሌ ክልል የምስራቅ ዘብ ነውና ያው በዚህ በኩል እኛ ስላለን እኛ በዚህ ባንኖር ኖሮ ያው አልሸባብ ያላቸው ሀሳብ ቀጥታ ኢትዮጵያ እንዲገቡ ነበር። እኛ እና እዚህ እኛና መከላከያ እዚህ ባንኖር ቀጥታ ነበር የነሱ መግባት የሚችሉት ማለት ነው። እና በድንበር በኩል እኛ ስላለን ለህዝባችን የምንለው በእኛ ድንበር ማንም ጠላት መግባት አይችልም ነው የምንለው እኛ እስካለን ድረስ ማለት ነው።